ሰላም አለይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦቼ ሁሉ ሰላም፣ ሁሉ መልካም፣ እንዴት ናችሁ? ደህና ናችሁ ወይ? ከረጅም ጊዜ በኋላ ተመልሻለሁ። አዎ social media ላይ ጠፍቻለሁ። ቲክቶክም ዩቲዩብም እየፖሰትኩ አይደለም። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። ስራ እንዴት ነው? እኔ ራሱ ምን እንደሚባል ጠፋብኝ። ቆየሁ እንደ ቲክቶክ ላረፋ ምናምን የለቀኩ መሰለኝ ቤቴን ላሳያችሁ ብዬ የለቀኩ ቪዲዮ ነበርና በዛ በቪዲዮ ነበረ የመጣሁት። ከዛ ወደዚህ መጥቼ አላቅም ቆየሁ። ስለ ቤቴም በጣም ብዙ ጥያቄ ጠይቃችሁኛል። አብዛኞቻችሁ ደግሞ ቦታ ፈልጊልን፣ ቤት ፈልጊልን፣ እንደዚህ ፈልጊልን ብዙዎቻችሁ ብላችሁን comment ላይ ጽፋችሁልኝ እኔ ያልመለስኩላችሁም በጣም ይቅርታ። በስራ busy ሁኜ ነበረ። በአንዳንድ ነገሮችም ከ social media ርቄ ነበረ። አሁን ግን ከዚህ በኋላ በተለያዩ ነገሮች፣ በተለያዩ ቪዲዮዎች፣ በተለያዩ ስራዎች አለሁ፣ እመጣለሁ፣ አልጠፋም። አልሐምዱሊላህ በጣም ጥሩ ስራዬን እየሄደልኝ ስለነበረ በስራም በጣም busy ስለሆንኩኝ ቪዲዮ ራሱ መስራት አልቻልኩኝም። ሙሉ ቀን ስራ ላይ ነው የማሳልፈው። ቪዲዮ ደግሞ ስትሰሩ ታውቃላችሁ edit ምናምን ታደርጋላችሁና እኔ በእርግጥ አብዛኛውን ቪዲዮ edit ምናምን አላደርግም፣ እንዳለ ነው እንደወረደ ነው እመለቅላችሁና አንዳንዶቻችሁ እንደውም ቪዲዮውን edit አድርጊው የሚቆረጠውን ቁረጩ ምናምን ትሉኛላችሁ። እኔ ብዙም ለእንደዛ አይነት እንትን የለኝም፣ edit ም ለማድረግ ትዕግስት የለኝም የምር ለዛ ነው። በተረፈ እንዴት ናችሁ? እስኪ ዛሬ ደግሞ የትራስ ልብስ ላሳያችሁ። ብዙ ትዕዛዞችን በእርግጥ እንደዚህ የትራስ ልብስ ምናምን ስሰራ ቪዲዮ አልቀርጽም አልመቻች እያለኝ እንደዚህ ቪዲዮ ፈርሼ ምናምን ቀርጬ አላሳይም እና ወይ እዛው አጋጣሚ ፎቶ አነሳዋለሁ እንጂ ለቪዲዮ ለመቅረጽ በጣም busy ስለሆንኩኝ አልተመቸኝም። ለዛ ነው። የዛሬው ትዕዛዝ ደግሞ ያው እንደምታዩት double face ነው። ይሄ double የምታዩት double face ትራስ ነው። በዚህም በዚህም V አለው። ነገር ግን ብዙ ጊዜ V የሚደረገው በአንድ በኩል ብቻ ነው። ይሄ በሁለት በኩል V ተደርጓል። ለምን? የዚህም የራሱ የፍራሽ ልብስ አለው፣ የዚህም ደግሞ የራሱ የፍራሽ ልብስ አለው። ያ ማለት ለምሳሌ ለአስሩ ትራስ ስድስት የፍራሽ ልብስ ስላዘዘች ይሄ በነገራችን ላይ ዋጋው ይጨምራል። እንደስከ ዛሬው አይደለም። በሁለት size V ሲሰራ ዋጋውም ልክ በዛ ልክ ነው የሚሰራው። ለምሳሌ አሁን double face ሲታዘዝ በመረጡ color ወይም የፍራሽ ልብስ በሚሆነው size ላይ ነው V የሚሰራው እና በሁለቱም size ግን V ከተሰራ ዋጋው ይጨምራል ማለት ነው። እቺ ያው ስለፈለገች እንደገና ደግሞ ለዚህም ተመሳሳይ ፍራሽ ልብስ የራሱን color ስላዘዘች በዛ ነው የተሰራውና እናንተም ማዘዝ ለምትፈልጉ ሪም ዲዛይን አድራሻ ወሎ ሀይቅ በየትኛውም color በየትኛውም ዲዛይን የትም ሀገር ሆናችሁ ማዘዝ ትችላላችሁ። በታማኝነት ነው እየሰራው ያለሁት። አድራሻ ወሎ ሀይቅ ነው። ይህም ብቻ አይደለም የምሰራው። እንደምታውቁት አልጋ፣ ቁም ሳጥን ያው በቅርብ ይወጣል። ቪዲዮ እሰራላችኋለሁ። ብዙዎቻችሁ አልጋ የተሰራ አሳየን ምናምን እያላችሁ ነው። ብዙ ትዕዛዞች አሉ፣ እነሱ እየተሰሩ ነው። ሲያልቁ ቪዲዮ ሰርቼ አሳያችኋለሁ። ምንም ችግር የለም። ከእናንተ የሚጠበቀው ማዘዝ ብቻ ነው። በታማኝነት ነው የምሰራው። አልጋ፣ ቁም ሳጥን፣ ቡፌ እንዲሁም ደግሞ ትራስ ልብስ እንዲሁም ደግሞ ይቅርታ ተመልካቾቼ በመሀል ተቋረጠ። እንዲሁም ደግሞ አልጋ፣ ቁም ሳጥን፣ ቡፌ፣ የቤት እቃዎች፣ ቴሌቪዥን፣ TV stand፣ ማንኛውንም ነገር የቤት እቃ እንድገዛላችሁ ከፈለጋችሁ ደውሉልኝ። ትራስ ልብስም ብቻ አጠቃላይ ምንም ነገር እዘዙ፣ ትእዛዝ እቀበላለሁኝ። የማልቀበለው ምንም ነገር የለም። ወሎ ውስጥ ደግሞ የትም ቦታ አደርሳለሁኝ። Comment ኦች፣ አንዳንድ comment ኦች ደግሞ ዋጋ ንገሪን፣ social media ላይ ዋጋ ንገሪን ትላላችሁ። ዋጋ social media ላይ ዋጋ አይነገርም። ማንም ሰው ቢሆን social media ላይ ዋጋ አይነገርም። ለእኔ ችግር የለብኝም ብናገር፣ ግን ለምሳሌ እኔ ጋር 500 ብር ይሸጥ ከሆነ ሌሎች ጋር ልክ 9 ከ90 አድርገው ምንድነው 4 ከ90 አድርገው ሊሸጡ ይችላሉ። ገብቷችኋል? ሰው ደግሞ የ10 ብር ልዩነት ካገኘ እንትን ይላል እና እንደ social media ላይ ያን ያክል ዋጋ መናገሩ አስፈላጊ አይደለም። በውስጥ ጠይቁኝ፣ ማንኛውንም ነገር እመልሳለሁ። እንዳልኳችሁ ይሄ የፍራሽ ልብስ match ተደርጎ የተሰራለት ነው። እናንተም እዘዙ። Match እያደረኩ እንደዚህ የቤታችሁ እየወሰድኩ እንድፈርሽላችሁም ከፈለጋችሁ፣ እንደዚሁም ደግሞ አዛችሁ ሰው የሚወስድላችሁ ካገኛችሁ እኔም እንዳደርስላችሁ ከፈለጋችሁ ማንኛውንም የትኛውንም ትዕዛዝ እቀበላለሁ። ሪም ዲዛይን እንደ ድጋሚ አድራሻ ወሎ ሀይቅ ነው። ግን የትም ሀገር የትም ቦታ አዛለሁ፣ እሰራለሁ፣ አደርሳለሁ። ከእናንተ የሚጠበቀው ማዘዝ ብቻ ነው።
በእርግጥ አሁን social media ላይ ትንሽ እየጠፋሁኝ ነው። በስራ busy ሁኜ ነው። ያው እንደምታውቁ ብቻዬን ነው የምሰራው። በዛ በዛ ምክንያት ማለት እኔ አልጋውንም እኔው አዝዤ፣ እንትኑንም እኔው አዝዤ፣ ትራሱንም እኔው ሰርቼ፣ እቃም ትእዛዝ ሲኖር እኔው ገዝቼ እኔው ቤታችሁ አድርሼ ምናምን በዛ በዛ ምክንያት ነው። ትእዛዛችሁ በተባላችሁበት ቀን ይደርሳል፣ እርግጠኛ ሆኜ የምነግራችሁ። ነገር ግን አሁን ኢትዮጵያ በተለይ ክረምት ላይ መብራት ያን ያክል አይደለም። በጣም ለመስራት አሁን ላይ የሚያስቸግረን መብራት በጣም አስቸጋሪ ነው። እንዳልኳችሁ አልጋም ቁም ሳጥንም ሁሉ ነገሮች ሲሰሩ፣ ትራስ ልብስ፣ ማንኛውንም ነገር ሲሰራ በማሽን ስለሆነ የሚሰራው power ይፈልጋል። Even حتى እንኳን መብራት ኑሮ power ከሌለ እንደዛ እንደዛ አይነት ነገሮች ላያሰሩን ይችላሉ። ያንን በመረዳት ዞሮ ዞሮ ግን መብራት ካለ በየትኛውም ሰዓት በየትኛውም ጊዜ ለመስራት ዝግጁ ነኝ። እየሰራሁም ነው በተቻለኝ አቅም። ከእናንተ የሚጠበቀው ደግሞ ቻናሌ like፣ comment፣ share፣ subscribe እያደረጋችሁ ለሌሎች እንዲደርስ አድርሱልኝ። ያው እያበረታታችሁ ነው። በጣም አመሰግናለሁ ሁላችሁንም። እኔ ቻናል ላይ ብዙ ጊዜ ገብቼ መጥፎ ነገር እኔ መጥፎ comment አይቼ አላውቅም። ወላሂ ሁላችሁንም ከልብ አመሰግናለሁ። እና አልሐምዱሊላህ እኔም እየሰራሁ ያለሁት በታማኝነት ነው። የማንም ሀቅ እኔ ጋር እንዲገባብኝ አልፈልግም። ምንም ነገር ምንም ነገር ከኔ ይሂድ እንጂ ወደ እኔ ማንም ሀቅ እንዲገባብኝ አልፈልግም። በዚህ ደግሞ አልሐምዱሊላህ እስካሁን ድረስ እየሰራሁ ባለሁባቸው ጊዜያቶች በታማኝነት ነው እየሰራሁ ያለሁት እና ከዚህ በኋላ በታማኝነት ቃሌን አክብሬ በታማኝነት ነው መስራት የምፈልገው። አሁንም እንደዛ እየሰራሁ ነው። እስካሁን ድረስ ግን ምንም መጥፎ ነገር አጋጥሞኝም አያውቅም። እኔም በተቻለ ደግሞ ሀቃቸውን ተወጥቼ በስርዓት ትዕዛዜን አክብሬ እየሰራሁ ነው ያለሁት። እናንተም ደግሞ ጥሩ ምላሽ እየሰጣችሁ ነው ያላችሁት። ከልብ አመሰግናለሁ ሁላችሁንም። አሁንም አበረታቱኝ። ከአልጋ፣ ቁም ሳጥን፣ ቡፌ፣ አጠቃላይ የፈርኒቸር ስራዎችንም ማዘዝ ለምትፈልጉ እዘዙ። ሪም ዲዛይን፣ እንደዚሁም ትራስ ልብስ፣ አልጋ ልብስ፣ መጋረጃ፣ ረከቦት፣ የቤት እቃዎችንም ማዘዝ ለምትፈልጉ እዘዙኝ። የትኛውም ቦታ ወሎ ውስጥ የትኛውም ሀገር አደርሳለሁ። ሌላው ነገር ስለ መሬት ቅድም ጀምሬላችኋለሁ። ቦታ አሪፍ ቦታ ሳገኝ እነግራችኋለሁ። ያው እንደምታውቁት ቦታ እንደዚህ ዝም ብሎ የሚገኝ አይደለም። ለምሳሌ በደላላ በደላላ ተጠያይቆ ቦታም ልክ እንደዚሁና አሁን ላይ ደግሞ በጣም ቦታ እየጨመረ ነው። በጣም ውድ ሆኗል ሁሉ ነገር እና እየጨመረ ነው። ለዛ ነው በአሪፍ ቦታ ሳገኝ ግን እነግራችኋለሁ። ምንም ችግር የለ። የት ቦታ እንደምትፈልጉ ብቻ ንገሩኝ። ከዛ ባለፈ ደግሞ በቅርቡ ኢንሻአላህ በአዳዲስ ነገሮች በአዳዲስ ቪዲዮዎች አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ። እናንተ ደግሞ like፣ comment፣ share፣ subscribe በማድረግ አበረታቱኝ። እንደነዚህ የሚያማምሩ ትራስ ልብሶች ብዙም ብያችኋለሁ፣ social media ላይ አልለቀውም። አብዛኛው በጣም busy ስለመሆን ስራ ስለሚበዛብኝ እንደዚህ ቁጭ ብዬ አነጣጥፌ ቪዲዮ ለመቅረጽ ጊዜ ስለሌለኝ ነው። ይቅርታ የአብዛኞቻቸውን እንደዚህ እየቀረጽኩ አላወጣም። አንዳንድ ጊዜ የሆነ free ሰዓት ሳገኝ ብቻ ነው ቪዲዮ እየቀረጽኩ የምሰራው። አሁን ግን ረጅም ጊዜ ሆኖኛል። ስንት ከሆነ ቪዲዮ ከሰራው እንግዲህ አረፋ ራሱ አንድ ወር ነው። ከአረፋ ወደዚህ አንድ ቪዲዮ ነው የለቀኩት። ቻናሌም monetize አልሆነም። በዚህ አጋጣሚ የምታውቁ ካላችሁ እንጃ ምን እንደሆነ አላውቅም። ቻናሌ በእርግጥ ሰዓት ሞልተዋል ቆይቷል። ሰዓት ከሞላ ግን ምንም እየተስተካከለልኝ አይደለም። እሰራለሁ፣ እለፋለሁ ግን ቻናሌ እየተስተካከለ አይደለም። ብቻ ለበጎ ነው። አልሐምዱሊላህ እኔ ስራዬ ወደ እናንተ ከደረሰ ዩቲዩብ ከፈለኝ አልከፈለኝ ችግር የለውም። ወደፊት ሁሉ ነገር በጊዜ ይሆናል ብዬ አስባለሁ። ለማንኛውም ወሬ አበዛሁባችሁ። Like፣ share፣ comment፣ subscribe አድርጉኝ። የምትፈልጉትን ነገር እዘዙኝ። ቲክቶክ ላይ ሪም ዲዛይን እንዲሁም ደግሞ ዩቲዩብ ላይ ሪች ዩቲዩብ subscribe፣ like፣ comment፣ share አድርጉኝ፣ አበረታቱኝ። ይሄን ልላችሁ ፈልገው አንዳንዴ ደግሞ እዘዙ እያዘዛችሁ አንዳንድ comment ኦች ምንድነው በውስጥ የሆነ ጥያቄ ጠይቃችሁ ነበር፣ ጠፋብኝ ጠፋብኝ። በቃ ትዝ ስለኝ አወራችኋለሁ። ለማንኛውም ሰላም እደሩ፣ እዘዙ ወላሂ እዘዙ። ዋጋ በጣም እየጨመረ ነው ያለው አሁን ላይ ሁሉ ነገር እየተወደደ ነው። በተለይ የቤት እቃ በጣም over እየሄደ ነው ያለውና ለምሳሌ ዛሬ አንድ ትዕዛዝ ታዘዝና ሄጄ አመጣላችኋለሁ አይደለ? ከዛ ለቀጣይ ሳምንት ጨምሮ አገኘዋለሁ። አሁንም ለቀጣይ ሳምንት ሲሄድ ጨምሮ አገኘዋለሁ። እና አንዳንድ ሰዎች ለጓደኛዬ እንደዚህ እቃ ገዝተሽልኝ ለእኔ እንዴት እንዴት ጨመረ የምትሉ ብዙ አላችሁ። እኔ አይደለሁም የምጨምረው፣ እኔ ብያችኋለሁ በተደጋጋሚ እኔ ቪዲዮ ሰርቻለሁ። እኔ ከምገዛው እቃ አንድ ብር የማገኘው ነገር የለኝም። ለምሳሌ እኔ ትራስ ልብስ ምናምን ራሴ ነኝ የምሰራው፣ ራሴ ነኝ ዋጋ ግምት የማወጣው። ነገር ግን የሚገዙ እቃዎችን ለምሳሌ ደሴ ሄጄ ነው ብዙ ጊዜ እቃ የምገዛላችሁ። ደሴ ሄጄ ብዙ ቦታ ጠይቄ የትኛው ቅናሽ ነው፣ የትኛው ውድ ነው፣ የትኛው ነው የሚሻለው፣ የትኛው ነው አንደኛው ምናምን ብዬ ጠይቄ አጣርቼ እንደ ራሴ ሆኜ ተከራክሬ ነው የምገዛላችሁ። እና እኔ ከምገዛው እቃ ምንም የማገኘው ነገር የለኝም። አንዳንዶቻችሁ ዋጋ ውድ ሲሆን የሆነ እኛ እንትን ብለን ምናምን ይመስላችኋል ነው። እኔ እንደዛ አይደለም። እኔ ስሰራ ስገዛላችሁ እቃ እንደ ራሴ ሆኜ ተከራክሬ አሪፉን መርጬ አንደኛውን መርጬ ተከራክሬ ነው የምገዛላችሁ። እኔ የማገኘው ለገዛሁበት ለእጄ ከምሰጡኝ ውጭ ምንም አይነት ነገር ብር የማገኘው ነገር የለም ማለት ነው። ብዙ ጊዜ comment ስለምጠይቁ ነው። ሁለተኛ ደግሞ የአዲስ አበባ ገበያና የደሴ ገበያ እንዳለ አንዳንዶቻችሁ አዲስ አበባ ወይ ከሚሴ ተጠይቁና ለምሳሌ አንድ TV stand አዲስ አበባ 25 ሺህ ብር ቢሆን፣ ከሚሴ 26 ሺህ ብር ቢሆን፣ ደሴ ሲመጣ 30 ሺህ ብር ነው የሚሆነው። ማንኛውንም ነገር ወደ እንደገና ደግሞ ከደሴ ሀይቅ ጨምሮ ነው የምናገኘው። ከሀይቅ ደግሞ ወደ ባቦ ጨምሮ ነው የምናገኘው። እና አንዳንድ comment ኦች አዲስ አበባ እኮ እንደዚህ ነው ብለውኛል፣ ደሴ እንዴት ጨመረ ትላላችሁ። እኔ አይደለሁም የምጨምረው፣ መጓጓዣው ነው የሚጨምረው፣ ደሴ የሚጨምረው። አዲስ አበባ ከአዲስ አበባ ደሴ ድረስ አይደለም ይሄ ከባባድ ነገር ተጭኖና ትንሽ ነገር ፌስታል ነገር ስትይዙ ስንት እንደሚያስከፍል ያው እኛ እናውቀዋለን። እናንተ አረብ ሀገር ስላላችሁ ድሮውን ስለምትይዙ ስንት እንደሚያስከፍል ስንት እንደማያስከፍል ያው እናንተ አታውቁትም እዛ ስለሆናችሁና ወደ የክፍለ ሀገሩ ሲሄድ የበለጠ እየጨመረ ነው የሚሄደው። አዲስ አበባ እርካሽ ነው። ይሄን እንደውም አንዳንዶቹ ሁሉ በውስጥ ገብተው እንዴ ርቺ አዲስ አበባ እኮ እንደዚህ ነው እንደዚህ እንደዚህ ሆነ ትሉኛላችሁ። እኔ በእርግጥ አዲስ አበባ ሄጄ አላየሁትም፣ ግን አዲስ አበባ ሊቀንስ ይችላል እዛው ስለሚመረት። ግን ከአዲስ አበባ ደሴ ስንት ነው የሚመጣው? ጓዝ ተጭኖ ሲመጣ ከአዲስ አበባ ደሴ ስንት ብር ነው የሚጫነው? ማስጫኛውን ማሰብ አላችሁ። ከደሴ ደግሞ ሀይቅ በጣም ይጨምራል። ከሀይቅ ደግሞ ወደ ባቦ ይጨምራል። እንደዚህ ነው ገበያ። እኛ ጨምረን እኔ ጨምሮ ወይ ማንም ጨምሮ ሳይሆን የገበያ ሁኔታ ነው። ዞሮ ዞሮ እዘዙ። ሪም ዲዛይን አድራሻ ወሎ ሀይቅ የትም ሀገር የትም ቦታ አደርሳለሁ። ደውሉልኝ። ቻው።